ከገንዘብ ሚኒስቴር እውቅና ውጪ የትራንስፖርት ተሽከርካሪዎች ነፃ ቀረጥና ታክስ አስፈቅደናል ወይም እናስፈቅዳለን ከሚሉ አካላት ህብረተሰቡ እንዲጠነቀቅ የገንዘብ ሚኒስቴር አሳሰበ። መንግስት የትራንስፖርት ዘርፉን ለማዘመን እንዲሁም ለረጅም ጊዜ አገልግሎት በመስጠት ላይ የሚገኙ በተለምዶ ላዳ ታክሲ በመባል የሚታወቁ ተሽከርካሪዎች በአዲስ ተሽከርካሪዎች የሚተኩበት መመሪያ ቁጥር 70/2013 አውጥቶ ስራ ላይ መዋሉ ሚኒስቴሩ አስታውሷል። በመመሪያው መሰረት የታክሲ ተሽከርካሪዎች ቀረጥና ታክስ ነፃ ጥያቄዎች የሚስተናገዱት ያገለገሉ ላዳ ታክሲዎችን የሚተኩት ተሽከርካሪዎች ሙሉ በሙሉ ወይም በከፊል ተበትነው ወደ ሀገር ገብተው በሀገር ውስጥ ተገጣጥመው ሲቀርቡ ብቻ መሆኑን አስምሮበታል። አዲስ የታክሲ ማህበራትን በሚመለከት ትኩረት የሚያደርገውም የትራንስፖርት ዘርፉን ፍላጎት ሆኖ የትራንስፖርትና ሎጂስቲክስ ሚኒስቴር በሚያዘጋጀው ሀገር አቀፍ የትራንስፖርት ፖሊሲና ስትራቴጂ ብቻ የሚወሰን መሆኑን አስረድቷል። አዳዲስ ማህበራት ለታክሲ አገልግሎት የሚውሉ የተሽከርካሪ ቀረጥና ታክስ ነፃ ጥያቄዎች መቅረብ የሚችሉትም አግባቡን አሳውቋል። ከክልል መንግስታት፣ ከከተማ አስተዳደሮችና ከፌዴራልና የመንግስት መስሪያ ቤቶች የድጋፍ ደብዳቤ ተጽፎላቸው ለትራንስፖርትና ሎጂስቲክስ ሚኒስቴር ሲላክ መሆኑንም ገልጿል። የትራንስፖርትና ሎጂስቲክስ ሚኒስቴር የታክሲ ማህበሩን የግብር ከፋይ መለያ፣ የንግድ ምዝገባ ሰርቲፊኬት፣ የተሽከርካሪዎቹን ሊብሬና ሌሎች አስፈላጊ መረጃዎችን በማያያዝ ለገንዘብ ሚኒስቴር መላክ እንዳለበትም ተጠቁሟል። የገንዘብ ሚኒስቴርም የቀረበውን ጥያቄ አግባብነትና ማስረጃዎች ከመረመረ በኋላ የቀረጥ ነፃ መብቱን በመስጠት ለጉምሩክ ኮሚሽን ከላከ ብቻ ከቀረጥ ነፃ የታክሲ ተሽከርካሪዎችን ማስገባት እንደሚቻል ተብራርቷል። ከዚህ መመሪያ ውጭ የሚቀርቡ ጥያቄዎች የሕግ መሰረት የሌላቸው በመሆኑ ተቀባይነት የሌላቸውና ከመመሪያው ውጭ የሚቀርቡ የታክሲ ተሽከርካሪ ቀረጥና ታክስ ነፃ ጥያቄዎች ከገንዘብ ሚኒስቴር እውቅና ውጪ መሆናቸውን ሚኒስቴሩ አሳውቋል። ህብረተሰቡ ከተጠቀሰው ሕጋዊ አሰራር ውጪ ማህበር እናደራጃለን፣ ቀረጥና ታክስ ነፃ አስፈቅደናል ወይም እናስፈቅዳለን ከሚሉ አካላት ራሱን መጠበቅ እንዳለበት የገንዘብ ሚኒስቴር አሳስበዋል።